Communication ወደ መግባባት እንዳይሄድ እንቅፋት የሚሆኑ ሶስት ነገሮችን አብረን እናያለን ዛሬ። ጽኑ ነኝ ወይም ደግሞ ነተሊና የስነ ልቦና ጤና አማካሪ ነኝ። ዛሬ እንዳልኳችሁ ወደ ጉዳዩ ስገባ communication ወደ መግባባት እንዳይደርስ እንቅፋት የሚሆኑ ሶስት ነገሮች እናያለን። በእርግጥ ብዙ ነገሮች ናቸው እንቅፋት ሊሆኑ የሚችሉት። ዛሬ የመጡልኝን ነው ላካፍላችሁ የመጣሁት። አንደኛ እውነተኛ ስሜትን መደበቅ። ለምሳሌ የሆነ ነገር ሆኛለሁ እና ፊቴ ወይም ደግሞ energy ያስታውቃል የሆነ ነገር እንደሆንኩና ከዛ ሰው ጋር ጥሩ ስሜት ላይ እንዳልሆንኩ የሚያስታውቅ energy እልካለሁ። ሆኖም ግን ያ ሰው በሚጠይቀኝ ጊዜ ምንም አልሆንኩም ወይም ደግሞ ሌላ ምክንያት፣ ከእውነተኛው ሌላ አይነት ምክንያት ልሰጥ እችላለሁ። ያ በሚሆንበት ጊዜ communication ማለት እኔ የቆምኩበትን ቦታ እንዲሁም ደግሞ ያ ሰው የቆመበትን ቦታ እንድንረዳዳ ማድረግ ማለት ነው። የቆምኩበትን ቦታ እንዲጎበኝ ማድረግ፣ የቆምበትን ቦታ እንዲጎበኝ ማድረግ ማለት ነው። መግባባት ላይ ስንደርስ ያ ነው የሚሆነው እና ያንን ነገር እዛ ነገር ላይ ስንደርስ ቅርብነት ይሰማናል፣ ከዛ ሰው ጋር ቅርብነት ይሰማናል። ያ ሳይሆን ሲቀር ግን አሁን እንዳልኩት የተሰማኝ ስሜት ሌላ ሆኖ ሳለ፣ የቆምኩበት ቦታ ሌላ ሆኖ ሳለ፣ ወይ ሌላ ቦታ እንደቆምኩ ካመላከትኩ በቃላቴ ሌላ ምክንያት ከሰጠው ማለት ነው። ወይም ደግሞ አይ ምንም አልሆንኩም ወይ ደብሮኝ ነው ወይ ምናምን ወይ ጥሩ ስሜት የለኝም እንዲሁ ምናምን በሚል ሌላ ቦታ እንደቆምኩ ከተናገርኩኝ የምንነጋገረው የምንግባባው በቃላት ብቻ ስላልሆነ እና በ energy ስለሆነ ያ ሰው confused ነው የሚሆነው። ሙሉ በሙሉ መግባባት መራራቁ ይኖራል። ምክንያቱም እንደሚመስለን አብዛኞቻችን በቃላት የምናገር ሊመስለን ይችላል። በቃላት የምንናገር ግን ከቃላት በተጨማሪ በሰውነታችን አኳኋን፣ አቀማመጥ እንዲሁም ደግሞ ሙሉ energy ያችን ይናገራል ያለውን እውነታ። እና ያለንን እውነታ ከቃላታችን ጋር ሳይዛመድ ሲቀር ከአድማጫችን ጋር ከመግባባት ይልቅ የመራራቅ ሁኔታ ይፈጠራል። በእርግጥ ያ ሰው መልሶ መልሶ ጠይቆ ምናልባት እሺ ብሎ ሊቀበል ይችላል። ግን still ውስጡን የሚያረካ ነገር አላገኘም። ለምንድን ነው አንዳንድ ጊዜ ያለንበትን ቦታ መናገር የማንችለው ወይም የማንፈልገው? አንዳንድ ጊዜ መልሰን መልሰን መጠየቅ እንፈልግ ይሆናል። ያ ሰው እውነት መስማት ይፈልጋል ወይ የሚለውን ነገር ለማረጋገጥ ማለት ነው። ለምን አንዳንዶቻችን ስለ ስሜቴ የሚጨነቅ ሰው የለም በሚል ውስጣዊ አስተሳሰብ ስላደግን ምን ሆንሽ ለሚለው ነገር ምንም ብሎ ማለፉ ይቀለናል እና ያ ሰው ሲጠይቅ እውነት የሚያዳምጠን እውነት የሚረዳን መስሎ ላይሰማን ስለሚችል ምንም ብለን ልናልፈው እንፈልግ ይሆናል። ሌላው ደግሞ ሀሳቤን የመግለጽ ልምድ ከሌለኝ እንዲሁም ደግሞ እንዴት ብዬ ላብራራው እንደምችል ግራ ከገባኝ ምናልባት ምንም የሚለውን ነገር እንደ አማራጭ ልወስድ እችላለሁ። Anyway በሁለቱም ስንሄድ ማለት ነው ከዛ ሰው ጋር መግባባት አንችልም እና እነኚህ ነገሮች በአንድ ግንኙነት ላይ የሚደጋገሙ ከሆነ ወይም በተለያዩ ግንኙነቶቻችን የሚደጋገሙ ከሆነ ከተወሰነ ጊዜ በኋላ የብቸኝነት ስሜት ይመጣል። ምክንያቱም ማንም የቆምንበትን ቦታ ስለማይረዳ ማለት ነው። ግን ማንም የቆምንበትን ቦታ አይረዳም ማለት ምናልባትም ደግሞ እኛ ማስተካከል የሚጠበቅብን ነገር ሊኖር ይችላል እና ራሳችንን መፈተሻችን ለእኛ የምናደርገው አስተዋጽኦ ሊሆን ይችላል ማለት ነው። ሌላው ደግሞ ማድረግ የምንችለው በእንደዚህ አይነት ሁኔታ ላይ ስንሆን ምናልባት ጥሩ ስሜት ሳይኖረን አሁን ብናገር የምናገረው ነገር ጥሩ አይሆንም ብለን በምናስብበት ጊዜ ምንም ከማለት ይልቅ ለዛ ሰው እውነታውን መናገር ማለት ነው። በአሁኑ ሰዓት ጥሩ ስሜት ላይ አይደለሁም፣ ግን በኋላ ብናወራበት ይሻላል። እዚህ ጋር ያ ሰው እውነተኛ ያለንበትን ቦታ ተረድቷል። እውነትም የምናገረው ነገር አለን፣ የሆነው ነገር አለን፣ ግን አሁን መናገር አንፈልግም ወይም ደግሞ አንችልም ወይም ጥሩ መስሎ አይሰማንም። Even ያንን communicate ማድረጋችን ለግንኙነቱ አስተዋጽኦ ያደርጋል። ምክንያቱም ያንን ሰው confuse እንዳለ እንዲሆን አያደርገውም። የሆነ ግልጽ የሚሰጠው ነገር አለ። Okay የሆነችው ነገር አለ፣ በኋላ ላይ ይፈታል የሚል ተስፋ ስለሚሰጠው ማለት ነው። ሁለተኛ ነገርና በብዛት የሚታይ ደግሞ gaslighting፣ አላቅም በአማርኛ ምን እንደሚባል፣ አንድ ሰው ያየውን ወይም የሰማውን ነገር እንዳልሰማው አድርገን ለማሳመን የምንጥረው ነገር ማለት ነው። አይ no እንደዚህ እኮ አይደለም፣ አልሰማሽውም፣ አላየኸውም የሚል ነገር ማለት ነው። ግን ያ ሰው አይቶታል። ምናልባት ይሄ አንዳንድ ሰው ላይ ይሰራል። ራሱን ብዙ ጊዜ የሚጠራጠር ሰው ላይ ይሰራል እና አንዳንዴ እንዴ አይቼው ይሆን፣ እንዴ አላየሁት ይሆን እንዴ በሚል ማለት ነው ወደኋላ ያደርግና ያልፋል ያ የምንለው ነገር ማለት ነው። እውነትም እንዳላየው ራሱን ጠራጠርና እኛን እውነት እንዳለን አድርጎ ያልፈዋል። እና አንዳንድ ጊዜ ይህንን ነገር እንይዛትና በሌላ ጊዜም እንደዛ አይነት ነገር የሆነ መናገር የማንፈልገው ወይም መደበቅ የምንፈልገው ነገር ሲኖር ማለት ነው፣ no አላየኸውም፣ አልሰማሽውም፣ አላየኸውም ምናምን በሚል ማለት ነው still skip ለማድረግ እንሞክራለን። ይሄ ነገር አሁን የተለያዩ ጉዳቶች አሉት። በእርግጥ ለዛ ሰዓት ካለንበት ሁኔታ እንዳስወጣን አድርገን ልናስበው እንችላለን። በቃ እንዴት ነው አመለጥኩት ወይም ደግሞ አመለጥኳት፣ አሪፍ ሆንኩኝ አይነት ነገር ስሜት ሊሰጠን ይችላል። ሆኖም ግን especially ግንኙነቱን የምንፈልገው ከሆነ ይሄ በጣም የማያስኬድ አካሄድ ነው። ምክንያቱም ያ ሰው የሰማውን ሰምቷል፣ ያየውን አይቷል። ስለዚህ አሁን ልናደርግ እየሞከርን ያለ ነው ራሱን እንዲክድ ነው እያደረግን ያለ ነው። የእኛን እውነት እንዲቀበልና ራሱን እንዲክድ ማለት ነው። አንድ ሰው ከራሱ ጋር ከተጣላ ከኛ ጋር ጓደኛ የሚሆንበት ምንም ምክንያት የለም። ማለት even አጠገባችን ቢሆን ከራሱ ጋር የተጣላ ሰው ጓደኛችን፣ እውነተኛ ጓደኛችን ሊሆነን አይችልም። እና እንደዚህ አይነት ነገር፣ እንደዚህ አይነት ታክቲኮችን ደጋግመን በተጠቀምን ቁጥር አንዳንድ ሰዎች already ራስ መጠራጠር ስላለባቸው ማለት ነው ይሄንን ነገር እንደዚህ አይነት ታክቲኮች ይቀበላሉ። ግን still even ያንን ነገር ለሚያደርገው ሰው የሚረባ ነገር አለ። ምክንያቱም ይሄ ሰው ራሱን በተጠራጠረ ቁጥርና reality ውን የሚሰማውን የሚያየውን ነገር በተጠራጠረ ቁጥር confuse እየሆነ ነው የሚሄደው። ጭንቅላት confuse እየሆነ ነው የሚሄደው እና even ወደ ስነልቦና ችግር ሊያመራ ይችላል ይሄ ነገር። ሲቀጥል ደግሞ እዛ ደረጃ እንኳን ባይደርስ ማለት ነው አንድ የተደናበረ ሰው፣ በእንደዚህ አይነት ሁኔታ ጭንቅላቱን ያስለመድንለት ሰው፣ የተደናበረ ሰው የሆነ ሰዓት ላይ ንቁ እንዲሆን በፈለግን ሰዓት፣ እንዲደግፈን በፈለግን ሰዓት ሊደግፈን ንቁ ሊሆንልን አይችልም። ስለዚህ ዞሮ ዞሮ ጉዳቱ ለእኛው ነው። እንዲሁም ደግሞ ጤናማ ግንኙነት አይደለም አንድን ሰው እያደናበሩ መኖሩ ማለት ነው። በሌላው ወገን ደግሞ ያየውን ሰው ያየውን የሰማውን ነገር በቃ ግግም ብሎ no አላየሁም አልሰማሁም ብሎ ለሚከራከረው ሰው ማለት ነው እንደ መልስ መስጠት የምንችለው ምንድን ነው? Okay፣ ይሄ እኔ ሰምቼዋለሁ፣ አንተ ወይም አንቺ እንዳልሰማሁት ትናገሪያለሽ። ሁለታችንም የየራሳችንን እውነት ይዘን እንቀጥል። ምክንያቱም የሰማሁት ነገር ወይም ደግሞ ላየሁት ነገር እርግጠኛ እስከሆንኩ ድረስ ማለት ነው እኔን ራሴን የሰማሁትን ያየሁትን ነገር ተአማኝነት አሳጥቼ ሁለተኛ ወገን የሚለኝን ያላየሁትን የዛን ሰው ቃል የማምንበት ምንም ምክንያት የለም። ምክንያቱም እኔም ጆሮ ተሰጥቶኛል፣ እኔም አይን ተሰጥቶኛል፣ ለዛ ሰው እንደተሰጠው ማለት ነው። ስለዚህ የኔን አይንና የኔን ጆሮ cancel አድርጌ በእሱ አይንና በሱ ጆሮ ወይም በእሷ አይንና በሱ ጆሮ የምመራበት ምክንያት የለም። ስለዚህ እራሳችንን የማመን አቅም ልንገነባ ይገባል። ይህም ለ mental health ኣችንም በጣም አስፈላጊ ነገር ነው። ምክንያቱም ራስ ዳውት ማድረግ በተደጋገመ ቁጥር ከራስ ጋር ያጣላል። ሁለተኛ ልል የፈለግኩት ይሄን ነው። ለምንድን ነው gaslight የምናደርገው? ማለት ለምንድን ነው አንድን ሰው እንደዚህ ለማደናበር የምንፈልገው? አንደኛ ነገር ከተጠያቂነት ለማምለጥ፣ ማለት አዎ no አላየሽውም አላየኸውም እኮ ምናምን ምናምን ስንለው ያም ሰው ደንገጥ ብሎ ምናልባት አላየሁትም እንዴ ምናምን ሲል ለምን አደረግከው ለምን አደረግሽው ከሚለው ተጠያቂነት ሊያስመልጠን ስለሚችል ለዛ ልንጠቀመው እንችላለን። እንዲሁም ደግሞ አንዴ ሁለቴ አድርገነው ማለት ነው እንደሚያዋጣ ስናይ እዛ ሰው ላይ ልንደግመው እንችላለን። እንዴት ነው? Okay፣ የሆነ መግለጽ የማልፈልገው መደበቅ የምፈልገው ነገር ሲኖር ያንን ሰው no no አልሆነም፣ እንደዚህ ምንድን ነው ከጭንቅላት ያወጣሽ ነው ከጭንቅላት ያወጣሁ ነው ምናምን ብለን ማለት ነው የዛን ሰው reality እንዲጠራጠር በማድረግ ሁኔታውን skip ማድረግ ልማድ ልናደርግ እንችላለን። ጤናማ አይደለም፣ በፍጹም ጤናማ አይደለም። Especially ግንኙነቱን እንዲዘልቅ ለምንፈልግ ሰዎች በፍጹም ጤናማ አይደለም። በጣም toxic የሆነ አካሄድ ነው። ግን ይሄንን ነገር ለሚጠቀሙ ሰዎች ለጊዜው ጥቅም መስሎ ስለሚሰማቸው እነሱን አሁን መምከር አልችልም፣ ምክንያቱም ለጊዜው እየተጠቀሙ መስሎ ስለሚሰማቸው ይቀጥሉበታል። ስለዚህ gaslight የሚደረጉ ሰዎች ግን የራሳቸውን ጆሮ፣ የራሳቸውን ዓይን የበለጠ ተአማኝነት መስጠትን መማር ይኖርባቸዋል። ሌላው ደግሞ communication ወደ አለመግባባት እንዲያመራ የሚያደርገው ነገርን አጠራቅሞ ማውራት። ነገርን አጠራቅሞ ማውራት ስል ምንድን ነው? አንዳንድ ጊዜ እንሰበስበው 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 እና ለምንድን ነው የምንሰበስበው? ጨቅጫቃ ነሽ ላለመባል ሊሆን ይችላል የምሰበስበው። 10 ጊዜ ነገሮችን ታነሻለሽ ምናምን፣ ሁሉ ነገር ጋር ችግር አለብሽ ምናምን እንዳልባል እሰበስበዋለሁ። ዝም እላለሁ፣ ዝም እላለሁ። አጠራቅመውና የሆነ ሰዓት ላይ ሲበዛብኝ ሁሉንም አወጣዋለሁ። አሁን እዚህ ጋር ምንድነው ችግሩ? ምንም እንኳን እንደ easy going ሆኜ ብቀርብም ማለት ነው እየረበሸኝ ነው። ለረዥም ጊዜ እየተረበሽኩ ነው ያለሁት። አንድ ሁለተኛ ነገር ደግሞ አጠራቅሜ አጠራቅሜ ሳወጣው ለሚቀበለው ሰው ምናልባት ዛሬ የሰራው ትንሽ ሊሆን ይችላል። ስለዚህ እኔ ግን ያጠራቀምኩትን ሳወጣ ትንሽዬ ለሆነች ስህተት የማወጣው energy፣ የምሰጠው accusement ወይም ወቀሳ ተመጣጣኝ አይሆንም እና ያ ሰው confuse ይሆናል። እንዴ ምንድን ነው ይሄን ያህል ወደሚል ነገር ሊሄድ ይችላል ማለት ነው። ሲቀጥል ደግሞ አንድን ሰውን ስንወቅሰው እቺ ነገር ተሳስተሃል ስንለው፣ specific የሆነ ነገር ይሄንን ነገር ተሳስተሃል ስንለው ያንን ነገር ለመቀበል፣ ኃላፊነቱን ለመውሰድ ቀለል ይለዋል። ምክንያቱም የሆነ ነገር ተሳሳችኋል ስንባል የሚሰማን ነገር አለ ከ ego ጋር በተያያዘ ማለት ነው። እኔ ከሚለው ስሜት ጋር በተያያዘ especially ደግሞ ያልበሰለ ሰው ከሆነ በጣም ይከብደዋል ስህተትን መቀበል። ሲጀመር ስህተትን ለመቀበል የተወሰነ level ሊኖር ይገባል። ምንድነው ስሙ? ለራሴ የምሰጠው ግምት የተወሰነ level ላይ ሊሆን ይገባል። በጣም low self esteem ያላለው ሰው ጥፋት መቀበል በጣም አስቸጋሪ ነው። አንዳንድ ሰዎች ምንም ቢሆን ይቅርታ የማይሉ ሰዎች አሉ አይደል? እነኛ ሰዎች በጣም ለራሳቸው ያላቸው ግምት በጣም ዝቅተኛ ስለሆነ ከላይ ያንን ነገር በቃላትም መቀበል ደግሞ አይችሉም። ይሄን አጥፍተሃል ሲባል አዎ ይሄን አጥፍቻለሁ እውነት ነው ብሎ መቀበል አይችሉም። ምክንያቱም ያነሰው self esteem ኣቸው ጭራሽ ጉድጓድ ይገባባቸዋል እና ያ እንዳይሆን ያንን ለመከላከል ሁሉን ነገር ላይ right እንደሆኑ፣ ምንም ነገር ስህተት እንደማይሰሩ pretend ያደርጋሉ። ያ ነገር የበለጠ ራሳቸውን ለማቆም የሚያደርጉት ጥረት ነው። Anyway ከእንደዚህ አይነት ሰው ጋር መኖር ግን በጣም አስቸጋሪ ሊሆን ይችላል። ወደ subject ኣችን ስንመለስ ግን አንድ ጊዜ አጠራቅመን ስንናገር ማለት ነው ያ ተቀባዩ አንድን ስህተት፣ የዛን ጊዜ የተፈጠረን ስህተት ስንነግረው ለመቀበልም ቀላል ነው፣ ለማረምም ቀላል ነው። እንዲሁም ደግሞ የምንናገርበትም ሁኔታ ያን ያህል የከበደ አይሆንም። ማለት ያን ያህል aggressive ላንሆን እንችላለን እና ለዛ ሰው የመቀበል አቅም ሊኖረው ይችላል። በቀላሉ የመቀበል አቅም ሊኖረው ይችላል። ሁለተኛው ነገር ደግሞ አጠራቅመን አጠራቅመን በሌላ ነገር ላይ ማውጣት። ማለትም እኔ የረበሸኝ የደበረኝ ነገር ሀ ሆኖ እሱን በውስጥ አምቄ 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 በሌላ ነገር ለ በሆነ ነገር ላይ ንዴቴን አወጣለሁ። ምንም በማይገናኝ ነገር ላይ ማለት ነው። በእኔ ውስጥ ካየነው እውነት አለኝ፣ already የተጠራቀመ ንዴት አለኝ። አሁን ምክንያት አግኝቼ አወጣሁት ነው። ለተቀባዩ ግን ውስጤ ስላልሆነ የሚኖረው ለተቀባዩ ደግሞ ይሄ meaning አይኖረውም እና ምንድን ነው የምትለው፣ ምን ያገናኘዋል? እና ለመፍታት በኋላ ላይ ውትብትብ ይላል። ለመፍታት ያንን ነገር ውትብትብ ይላል። ምክንያቱም እኔ የተቀየምኩት ስላረፈደችብኝ፣ ስለሚያረፍድብኝ፣ ስለምታረፍድብኝ ሊሆን ይችላል ዝም ያልኩት ማለት ነው። ሌላ ጊዜ ምናልባት አላቅም በሌላ means ወይም ደግሞ አብረን በምንሰራው ስራ በሌላ subject ብው ብዬ የምነሳበት አካሄድ ካለ ራሴ መፈተሽ ይኖርብኛል። ምክንያቱም ከዛ ሰው ጋር መግባባት አንችልም። እንዳልነው መግባባት እኔ የቆምኩበትን ቦታ ለዛ ሰው በግልጽ ማስረዳት እና ያ ሰው የቆመበትን ቦታ ለእኔ ሲያስረዳኝ ነው መግባባት የሚፈጠረው። እና ያ ነገር closeness ን ይፈጥራል፣ ቅርርብን ይፈጥራል፣ ጓደኝነትን ይፈጥራል። ተቃራኒው ደግሞ መራራቅን ይፈጥራል። ስለዚህ communication skill ኣችንን ፈትሸን እነኝን ነገሮች ከውስጣችን ካገኘን ማስተካከላችን እንደ ሰዎች እንድናድግ ይረዳናል። ጥፋት መቀበል by the way በጣም አሪፍ ነገር ነው። ምክንያቱም አሁን እኔ እዚህ ጋር እየተቧጨረ ነገር ቢኖረኝ ማለት ነው፣ no አላየውም ነው ምንም ነገር የለብኝም ብል እናንተ ታዩታላችሁ፣ እኔ ብቻ ነው የማላየው። ስለዚህ መኖር አይቀርም። ግን እኔ ሄጄ መስታወት ላይ ባየው እጠርገዋለሁ። ስለዚህ ከእኔ ውጪ ሌላ ሰውም አላየውም። ከዛ በኋላ ጥርት ብዬ እወጣለሁ። ስለዚህ ጥፋትን ማየት መጥፎ ነገር አይደለም። ከዛም በተረፈ እንደውም ጥሩ ነገር ነው ጥፋትን ማየትና ማረም፣ እንዲሁም ደግሞ ትልቅነት ነው። እንዲሁም ደግሞ ለራሳችን ጤናማ አመለካከት እንዳለን የሚያሳይ አንዱ መለኪያ ነው። ከወደዳችሁት like አድርጉልኝ፣ comment አድርጉልኝ። አመሰግናለሁ ስለተከታተላችሁ።